የህዝቡን ፍላጎት በመጠየቅ ምናምን በመጨረሻ ላይ ብዙ አማራጮች ቀርበው ነበር።
በቃ ብትንትን ነው ያልነው እና ምን ማድረግ እንኳን እንዳለብኝ ግራ ገብቶኝ ነበር።
አገሮች ጦርነት ላይ ሆነው አብሮ አጠገብ እየጨፈረ በአንተ ጋር ርህራሄው አብሮ መኖሩ አይለወጥም።
በልባቸው በተፈጥሮ የሰነቁት ፍቅር ብቻ ነው።
አብረን ልንመርሽ ወደፊት ለመራመድ ቆርጠን ተነስተናል።
አንድ ሀገር በክፍለ ሀገር የሚጠራ ስፍራ በታሪክ አጋጣሚ ከመረብ ወዲያ ማዶና ወዲህ ማዶ ተብሎ የተከፈለ ግዛት። ለሁለት ተከፍሎ ከክፍለ ሀገር ወደ ሀገር ልዩነት ተፈጠረ ተብሎ የተለያዩ ታሪኮች ይመዘዛሉ። በተለይ የሀገራቱ ልዩነት የጣሊያን ቅኝ አገዛዝን መሰረት ያደረገ እንደነበር ይነገራል።
ከመረብ ወዲያ ኤርትራ የሚለውን አዲስ ስም በመስጠት ከተቀረው ኢትዮጵያ ይለዩዋታል። ከዛ በኋላ ጣሊያን አዲሲቷን ኤርትራ ለ50 ዓመት ትገዛታለች፣ እንደ ቅኝ ግዛት ማለት ነው። ከ50 ዓመት በኋላ ኤርትራ ለእንግሊዝ በሞግዚትነት ትሰጣለች። ያኔ League of Nations ይመስለኛል፣ የተባበሩት መንግስታት። እንግሊዝ 10 ዓመት ካስተዳደረ በኋላ የኤርትራና የኢትዮጵያ ችግር እንዴት ይፈታ ሲባል የተባበሩት መንግስታት አጥኚ ኮሚቴዎች ተጠርተው ወደ ኤርትራ ሄዶ የህዝቡን ፍላጎት በመጠየቅ ምናምን በመጨረሻ ላይ ብዙ አማራጮች ቀርበው ነበር በኮሚቴው አባላት። መጨረሻ ላይ እንደ አስታራቂ ምርጫ ተደርጎ የተወሰደው ኤርትራ ከኢትዮጵያ ጋር በፌዴሬሽን ብትሳሰር ነው። 10 ዓመት በኋላ እንደኔ አረዳድ ከሆነ ከመጀመሪያውን ቀዳማዊ አፄ ኃይለ ሥላሴ በኤርትራ ሲያንገዳግድ የነበረው ዴሞክራሲያዊ ስርዓት ለዘውዱ አገዛዝ ጠንቅ እንደሆነ ይገነዘባሉ። በአንድ ሁለት ሶስት ኤርትራውያን ግንባር ቀደምነት ፌዴሬሽኑን ያፈርሱታል። ኤርትራ እንደ ሌሎቹ 14ተኛ ጠቅላይ ግዛት ትሆናለች።
ከነዚህ የታሪክ ክስተቶች በኋላ ሻዕቢያ የነጻነት ጉዳይን በማንሳት በኢትዮጵያ ለውጥ ለማምጣት ከሚታገለው ሰራዊት ጋር በመቀናጀት ትግላቸውን ከዳር አደረሱ።
ተገነጠለችም ሆነ በለው ነፃ ሆነችም በለው በአዲስ አበባ ስልጣን የያዘው ኢህአዴግ የፌዴራል መንግስት ስርዓት የፌዴራላዊ ስርዓት ይመሰርታል። ኤርትራ ደግሞ በሻዕብያ በጦርነት ያሸነፈው ኃይል መንግስትን ይይዛል። ለ7 ዓመት ያህል ጥሩ ጉርብትና፣ ጥሩ ጎረቤቶች ሆነው ይጓዛሉ። በንግድ፣ በፖለቲካው አንጻር፣ በወታደራዊ፣ በሳይንስ፣ በትምህርት የተለያዩ ስምምነቶችን ያደርጋሉ። መጨረሻ ላይ አንድ ሁለት ሲባባሉ ችግር ውስጥ በልህ በልህ ማለት ችግር ውስጥ ይወድቃሉ።
ከዚህ በኋላ በህዝቦችም ሆነ በሀገር ደረጃ አንድ የነበሩት ልዩነታቸው እየሰፋ መጣ።
በኢትዮጵያ ልዩነትን ሳያስቡ ይኖሩ የነበሩ ሕዝቦች ወደ ኤርትራ እንዲሄዱ፣ በኤርትራ የሚገኙ ኢትዮጵያውያን ደግሞ ወደ ሀገራቸው እንዲመለሱ በሁለቱም መንግስታት ተገደዱ። ዮናስ አብርሃምና በረከት አብርሃም በአዲስ አበባ ከተማ የተወለዱ ወንድማማቾች ናቸው። የታሪክ አጋጣሚ ዮናስን በአዲስ አበባ አስቀርቶ ቤተሰቦቹ ወደ ኤርትራ በማምራት በሁለቱ መካከል ለዓመታት መለያየት ተፈጥሮ ቆይቷል።
ሀገሮች ተለያዩ፣ ነገሮች normal ናቸው። በመኪና ትገባለህ፣ ትወጣለህ። ከዛ በኋላ ቀስ እያለ ነው የሀገር መልክ ይዞ የመጣው። ከጦርነቱ በኋላ ደግሞ አገርና ሀገር አይደለም፣ polar opposite ነው የሆነው። ሰሜን ዋልታና ደቡብ ዋልታ ነው የሆነው። በመሀል ያለው ነገር የሚያገናኝ አልሆነም። ዞሮ ዞሮ ብዙ ነገሮችን ስታስብ የግድ ትቀበላለህ እንጂ ሁለት ሀገር የሚለው ነገር ቶሎ አይመጣልህም። ብዙ ነገሮች አንድ ናቸው። ኢትዮጵያና ጅቡቲ ማለት አይደለም፣ ኢትዮጵያና ኬንያ አይደለም። ኢትዮጵያና ኤርትራ ስትል ርቀቱ በጣም ጠባብ ነው።
ሁለቱ ሀገራት ለጸብ እስኪገቡ ድረስ ልዩነት ያለው ሆኖ አይሰማኝም ነበር። በወቅቱ ህወሓትና ህዝባዊ ግንባር የደርግን ስርዓት ለመጣል በጋራ ታግለው ያንን ስርዓት ለመጣል ያካሄዱት ትግል ነበር የሚመስለኝ። የሁለቱ ሀገራት ጸብ ሲጀምር ነው ሌላ ሁለት ሀገር መሆናቸውን በአእምሮዬ። በእርግጥ ኤርትራ ነጻነቷን ስትል ልዩነትም አልነበረም ባለፉት 7 ዓመታት ማለት ነው። ወደ ጸብ ሲገቡ ግን ወደ ኤርትራ ሲሄድ ያኔ ነው ይሄ ስሜት በደንብ እየተሰማኝ የመጣው።
ያን ያህል ይደርሳል ብለህ አላሰብከውም። ግን መውጣት ሲባል ካደክበት ቦታ ከኖርክበት ቦታ መውጣት መፈናቀል በፍጥነት እሱ ነገር በጣም ይረብሽ ነበር። ሙሉ አስተዳደጋችን ኢትዮጵያዊ ነው። ሰፈር ውስጥ ነው ያደግከው። ብዙ ቋንቋ ብዙ ብሔር ባለበትና የተለየ identity ነበረን ማለት አይቻልም። ከቤት ውስጥ ያለፈ። ከዛ ባሻገር እኔ ስራ ላይ ሆኜ በረከት መጥተህ ነበር አስታውሳለሁ። ምንድነው ማድረገው አለኝ። እንግዲህ ብትንትን ነበር። ብዙ ልጆች ጠፍተዋል፣ ሰዎች ተደብቀዋል፣ ዘመድ ቤት ሄደዋል። መሄድ ያለመፈለግ ነው። ተበታትነዋል እና አንዳንዱ ቤተሰብ በስነ ስርዓቱም አልሄድም። የተገኘው እየሄደ የተገኘው እየሄደ ተበታትኖ ነው የሄደው። እዛ ከደረሰ በኋላ ምን እንደሆነም አላውቅም። እና እኔ ፋና ነበርኩ፣ እንደጠየቀኝ አስታውሳለሁ። ምንድነው ማድረገው አለኝ። ምን ይደረጋል፣ አገር ያለውን ነገር መሆን ነው አበቃ። ይሄን ያልኩት በወቅቱ አስታውሳለሁ።
ግማሹ ወደ ኤርትራ ተባረዋል። ዮናስ እንደዚህ፣ እኔ እና ሁላ ሌሎችም ትንንሽ ወንድሞቼም ነበሩ። በቃ ብትንትን ነው ያልነው እና ምን ማድረግ እንኳን እንዳለብኝ ግራ ገብቶኝ ነበር። ለዚህም ነበረ ስለጨነቀኝ ነው ወደሱ ጋር ምንም የሚያመጣው መፍትሄ የለም። እሱም ግን ቢያንስ በምክር ምን ላድርግ አልኩት። እሱ ምንም የሚያደርገው ነገር አልነበረም። ያው እንግዲህ የመጣውን መቀበል ነው እና በጣም የሚጨንቅ ጊዜ ነበር። የምታደርገው ሁሉ ነገር ምን እንደምታደርግ ነው ግራ የሚገባ፣ ወዴት እንደምትሄድ ሁሉ ይጨንቅሃል። በጣም ከባድ ወቅት ነበር።
ቤተሰቦቹ ወደ ኤርትራ ቢያመሩም ዮናስ ግን በተወለደበትና ባደገበት አዲስ አበባ ቀርቶ ስራ ላይ ነበር።
ከሚዲያውም አካባቢ ስለነበር የተወሰነ ጊዜ እንከታተል። ከዛ ጠፋ። በቃ ለተወሰነ ዓመታት ምንም አይነት እንትን አልነበረውም። ግንኙነት ሁሉ ተቋርጦ ነበር እና በይበልጥ እናቴ በጣም ትጨነቅ ነበር ስለሱ። እኛም ምንም አይሆንም እሱ በስራ ላይም ስላለ አካሄዱም እንትን ነው ታዋቂም ስለሆነ ከዛም ደግሞ እየቀዘቀዘ መጣ። በቃ ወደ ጦርነቱ ላይ ብቻ ሆነ። የማባረሩም ነገር ትንሽ በቀይ መስቀል ሰው እንትን እንዲያደርግ ተባለ። መጀመሪያ ከየቤት መጥተው ከነቢጃማ ሁሉ የሄደ ሰው ነበር በብዛት። ትንሽ ያወሳሰዱ ነገር ስርዓት እየያዘ መልክ እየያዘ ሲመጣ መረጋጋት ጀመረ። የሁሉም ነገር ትኩረት ደግሞ ወደ ጦርነቱ ሆነ በመሀል ላይ። ያው እንግዲህ ከጸሎት በስተቀር ምንም ማድረግ አይቻልም በዛ ሰዓት። እናቴ ያው ነጋ ጠባ ስለሱ መጨነቅ መጸለይ ነው።
ህዝቦችን ከኖሩበት ስፍራ የማስወጣት ማለትም የማፈናቀል ሂደት በኋላ የተከሰተው የሁለቱ ሀገራት ቅራኔ ወደ ግጭት አመራ።
ባድመ እንደ ምክንያት እንጂ ዋናው ምክንያት አልነበረችም። ክብሪቱን የጫረች ነች። ዋናዎቹ ምክንያቶች በጦርነቱ ጊዜ በጥልቀት ያላሰቡባቸው፣ ለምሳሌ ዜግነት፣ ንግድ፣ የወደብ፣ የኢኮኖሚ፣ የደንበር ብዙ ጥያቄዎች ሳይታሰቡ በድንገትም ለማለት ይቻላል ይጋፈጧቸዋል። መፍትሄ ለማግኘት ሲሄዱ ነው እንግዲህ የደንበር ለምሳሌ አጥንቶ ምክር የሚሰጥ ኮሚሽን ተቋቁሞ ነበር፣ ከኢትዮጵያም ከኤርትራም። እንደውም የኤርትራ ኮሚሽን እዚህ አዲስ አበባ በነበረበት ጊዜ ነው የባድመ እሳት የተተኮሰው።
አንበሳ ይኸው ይኸው በቃ ታይቶኛል። ድገም ድገም ድገም።
በጦርነቱ ያለቀው አልቀዋል። አፈር ለብሶ አፈር ሆነዋል። ባሳዛኝ አብዛኛው ወጣት ነው የተፈናቀለው። ከዛም ከዚህም በኩል የተፈናቀለው ብዙ እስካሁን ድረስ መጠጊያ የሌለው ሕዝብ ነው። ካኗኗሩ፣ ከአካባቢው ተፈናቅሎ ለስደት የተዳረገ በሺዎች የሚቆጠር ነው።
ማመን ነው የከበደኝ እና እንደ ህልም ነው የሚመስለኝ። ምንም በቃ በቅጡ እንኳን ማሰብ ያልቻልኩበት ጊዜ ነው። በጣም confused ነው የሆንኩት በወቅቱ። እንዴት እንደሆነ ሁሉ አይገባኝም። Still እስካሁን ህልም ነው የሚመስለኝ። ተወልጄ ካደግኩበት ከጓደኞቼ ከአብሮ አደጎቼ ምንም ሰፈሬን አካባቢ መስዬ ነው ያደግኩት እና ወደ ኤርትራም እንትን ነው ብዙም ስለ ኤርትራ ብዙም እውቀቱም አልነበረኝም እና በጣም confused ያደረገኝ ጊዜ ነው። Still እስካሁን እንደ ህልም ነው የሚታየኝ።
ከሰው ጋር የምትጋራው አልነበረም። እኔ ይታወቃል ብዬም አላሰብኩም። ዝም ብዬ ነበር የምሰራው። ጦርነቱ ተጀምሮ ብዙ ርቀት ሄዶ ስራ ላይ ነበርኩ። እንደ አጋጣሚ ሆኖ ደግሞ የእኛ ጣቢያም በ short wave ይሰማ ነበረ። በወቅቱ ኤርትራም ይሰማ ነበር።
ሁለቱም ወንድማማቾች ጋዜጠኞች ናቸው። በረከት ከአድማስ ወዲያ የኤርትራ ጋዜጠኛ፣ ዮናስ ከአድማስ ወዲህ ኢትዮጵያዊ ጋዜጠኛ። እነሱም በሙያቸው ጦርነት ገጥመዋል።
ያው እንደ ቆምክበት ነው። እኔም ልክ ነበርኩ፣ እሱም ልክ ነበረ። እዚህ ውስጥ አሁን ሙያ ነው፣ ዝምድና አይሰራም። የምትመኘው ነገር እዛ አንተ ሰዎች አሉ፣ የግል ሰዎች ብቻ አይደሉም፣ ብዙ የምታውቃቸው ሰዎች አሉ። ያ ቦታ አንድ ወቅትም የኢትዮጵያ ቦታ ነበረ። ባታውቃቸውም ኢትዮጵያውያን የነበሩ ሰዎች ነበሩ። አሁን ፖለቲካው ይሄን ከፈጠረ በኋላም መጥፎ ነገር አትመኝም። ምክንያቱም በቃ በሆነ ነገር የራሱ ጉዳይ የምትለው ነገር አይደለም። በተለያየ መንገድ የማይነካው ሰው የለም። መጥፎ ነገር አትመኝም። ነገር ግን ከቆምክበት አኳያ ትሰራለህ። ያው ከባድ አይደለም። እብሪተኛው የሻዕቢያ መንግስት ትል ትችላለህ ይባላል። ከዛም በኩል ደግሞ የሚነሱ ነገሮች አሉ። እሱ የሚጠራው ቃል አለ፣ እኔ የምጠራው ቃል አለ። ጠንከር አድርገህ ነው የምትሰራው። እነሱ ደግሞ በዚህ ጉዳይ ላይ ብቻ አተኩረው ስለነበረ ጠንከር አድርገው ነው የሚሰሩት።
በደቃቁ ከማንኛውም ኢትዮጵያዊ በላይ ነው የኢትዮጵያን ጉዳይ የምንከታተለው። የእኛ department external service ነው የሚባለው ወይም የውጭ አገልግሎት ነው። እኛ ነን የምናጮህ። ህዝቡ ጋር ምንም አይነት ችግር አልነበረም። እኛ የኢትዮጵያን ጉዳይ ነው የምንከታተለው። ህዝቡ እኛን attack ያደርገናል፣ የሚቀርቡን ሰዎች ማለት ስለ ራሳቸው እንደውም የነሱ ይሻላል እያነጻጸረ ነው ሰው። ህዝቡ ጋር ይሄ ጥላቻ መንፈስ የምናምን በፍጹም የለም። እኛም እዛ የሚዲያ ጦርነት ነው። ጦርነቱ እኮ ቆሟል እኮ። እኛ በሚዲያ ነበር የምንዋጋው።
ዮናስ ኤርትራዊ የዘር ሐረግን ከኢትዮጵያዊነት ለይቶ ማሰብ ባይፈልግም በስራው ችግር ተፈጥሮበት ነበር።
ማንም አያውቅም ብዬ የገመትኩት እኔ ነበርኩ። ግን የሆነ አስፈላጊ የነበርኩበት ጊዜ ወይም አስፈላጊ የነበረበት ጊዜ ድረስ ሰራው። ከዛ በኋላ አንድ ትልቅ በዓል ነበር። እንደውም ስደክምበት የቆየሁት ቴሌቪዥን ዝግጅት ነው። በደንብ ለብሼ መጥቼ ጠዋት ላይ ነው የተመለስኩት። አስረክብ ስራውን በሙሉ ተባልኩ። ከዛ በኋላ ቅዳሜ ቀን ነው፣ ሰኞ ቀን ገባኝ፣ ደብዳቤ ተሰጠኝ። ከዛ በኋላ በቃ ወዴትም መሄጃ አልነበረም፣ ወጣሁ። ከዛ በፊት ደግሞ ተደራራቢ መጥፎ ነገሮች ደርሰውብኝ ነበረ።
በቃ የመጨረሻው መጥፎ ነገር እሱ ሆነ። ከዛ በኋላ homeless መሆን፣ identity crisis አለ። እስከዛ ሰዓት ሁሉ እኔ ብቻ ነኝ በቃ half-hearted የሆንኩት እና በይፋም አልተነገረም። ኢትዮጵያዊ ነኝ፣ እውነት ለመናገር ኢትዮጵያዊ ነኝ። ያለ ምርጫዬ ደግሞ ኤርትራዊ ልሆን አልችልም። በቃ ኢትዮጵያዊ ነኝ። ኢትዮጵያዊ ጋዜጠኛ ሆኜ እየሰራው ነበረ። ልክ ከዛ ሰዓት ላይ ነው በቃ ባዳነት የተሰማኝ። በዚህ በዚህ ምክንያት ተባረሃል ተባልኩ፣ ታግደሃል። ከዛ በኋላ ከባድ ነበሩ እነዛ አመታት። እንደዛም ሆኖ ሰራ ነበር ለጣቢያው። ስም የለኝም፣ ገንዘብ የለኝም፣ ክፍያም የለኝም፣ ድምፄም አይተላለፍም፣ ስሜም አይጠቀስም። ግን የምሰራቸው ስራዎች ነበሩ ከድራማ ጀምሮ ከውጭ ሆኜ ማለት ነው፣ ግቢ ውስጥም ሳልገባ። ከታገድኩ በኋላም የማልፈልገው ነገር እሱን ነበር። ከሚያቀኝ ሰው ሁሉ ሸሽቻለሁ። በዛ መሀል የነበሩት ጊዜዎች በጣም ከባድና አሰቃቂ ነበሩ። በኋላ ላይ ያው እዚህ ብቻህን ስትቀር ያን ያህል ለህይወቴ አስቸጋሪ ነገር ላይኖር ይችላል። ግን በቃ ይከብዳል። በኋላ ላይ ባትረሳውም ማስታወስ አለመፈለግ፣ ምንም የምታደርገው ነገር ከሌለ መልመድ እና መቀበል፣ ያን ነበር ሊኖር የሚችለው አማራጭ። በቃ ልብህን ማደንደን ብቻ።
አንድ ጊዜ እንዴት እንደሰማ አላውቅም። ዳይሬክተር ጀነራሉ ጠራኝና ኢትዮጵያ ውስጥ ወንድም አለህ እንዴ አለኝ። አዎ አለኝ። ምን ይሰራል አለኝ። አይ የመንግስት ስራ ነው የሚሰራው አልኩት። ሌላስ ጋዜጠኛ ወንድም አለህ አለኝ። አንድ ነገር እንደሰማ ገባኝ። አዎ እሱ እኮ ነው አልኩት። እንዴት ሰማህ፣ እንዴት አወቅህ አልኩት። ጥሩ እንቀራረባለን። አይ ሰው ነገረኝ እና አሁን እየሰራ ነው አለኝ። እኔ እንጃ አላውቅም። አዎ እዛ አንድ ጎበዝ ጋዜጠኛ ወንድም እንዳለ ሰማሁኝ ምናምን አለኝ። እኔ in fact ምንም ነገር ሊያደርጉኝ አይችሉም። እኔ ለሱ እንደውም እንትን ነበር፣ ከእሱ ጋር ምንም አይነት ግንኙነት እንዲኖረኝ አልፈልግም። ፌስቡክ ሁሉ ከፌስቡክ በፊት ኢሜል ላይ አንዳንድ ሰዎችን አገኝ ነበር። የእሱን አድራሻ አልፈልገውም። ምናልባት እሱ ላይ ችግር ሊፈጥርበት ይችላል በሚል ምንም አይነት ግንኙነት፣ አሁን እናቴን ነው በቃ አገኘሁት እንደዚህ ራሴ ብዙ ነገር ፈጥርላት ነበር። እሷን ማጽናኛ የሚሆን እንደምገናኛት ነበር የምታውቀው ውስጥ ከተወሰነ እንትን ጊዜ። እኔ እዚህ እስክመጣ ድረስ ከእሱ ጋር በኢሜይልም ይሁን በፌስቡክ ምንም አይነት ግንኙነት አለ ምንም አይነት።
አገር ውስጥ ገንዘብ ማጣት ብዙ ችግር የለውም። አገራችን ውስጥ ቤት የሌለው ሰው አለ፣ ስራ የሌለው ሰው አለ፣ የሚርበው ሰው አለ። እዛ ቦታ ላይ ግን ስሜቱ ይከብዳል። እነዚህ ነገሮች እንደ ማንኛውም ኢትዮጵያዊ መቀበል ትችላለህ። ምክንያቱም እጣ ፈንታችን ነው። ሰጥተን ነው የምናኖረው። ጥግ ላይ ካርቶን ለብሶ ነው የሚኖረው። ያለህን ደርበህ ነው የምታሳልፈው። ይሄ ሲጨመርበት ግን ከባድ ነበር። አሁን ምንድነው በቃ ሁሉን ነገር መፍራት ትጀምራለህ። ያኔ ደግሞ አንዳንድ ሰዎች ደግሞ ስሜትህን የሚጎዱበትም ሁኔታ አለ። በቃ ያን ነገር የሚቀበሉበት መንገድ ጥሩ አልነበረም። ምንም ያልመሰለው ደግሞ ያው ኢትዮጵያዊነቱ ጥሩ ነው፣ ባህሉ ጥሩ ነው። አገሮች ጦርነት ላይ ሆነው አብሮ አጠገብ እየጨፈረ በአንተ ጋር ርህራሄው አብሮ መኖሩ አይለወጥም። ያንተን ስሜት የሚጠብቅበት መንገድ ነበረ። እንደዛ ብለን አለፍ ነው። ከዛ በተረፈ ግን ብዙ መጥፎ ነገሮችም ያሳየህ ጊዜ ነበረ።
ወደ ኢትዮጵያ ከመጣ 2 ዓመታትን ያስቆጠረው በረከት አሁን የተጀመረው የኢትዮ ኤርትራ እርቅ ከመፈጸሙ ቀደም ብሎ በነበሩት የሁለቱ ሀገራት ሕዝብ ማቀራረቢያ መድረኮች ላይ በመገኘት ኪነ ጥበብ መጫወት ስለሚገባት ሚና ሐሳቡን ያጋራ ነበር። ቅራኔው ይብቃ በሚል ዮናስም በተገኘበት መድረክ በታሪኩ የራሱን ሚና ተጫውቷል።
በዚህ በ20 ዓመት ውስጥ No Peace No War በሚለው ለሁለቱ ሀገራት ሰላም ኪነ ጥበብ ምንድን ነው ያበረከተችው ድርሻ? ምንድን ነው ፋይዷ? የኪነ ጥበብስ ኃይሏ በማናቸውም ቦታ በየቤቱ አንኳኩታ መግባት የምትችል የትኛውም ቦታ ተደራሽነቷ እና የ art ኡን power በደንብ እንትን ብዬ እንዲገባ ለአርቲስቶቹ ነው። Art በሁሉም አቅጣጫ የምትተኮስ መድፍ ናት እና በዚህ ሰላም ላይ ግን ምንም አይነት ነገር አልተሰራም። አልፎ አልፎ ትንሽ የፍቅርና የናፍቆት አርቲስቶች በግል ማለት ነው የናፍቆት ዜማዎች ሰማለ። ጥሩ ነገር ነው። በጣም ደስ የሚል በርካታ ዘፋኞች በዚህ አጋጣሚ እኔ የማመሰግናቸው ትንሽ አሁን አሁን ነው በዛን ጊዜ የሰሩት አሁን ተደማጭነት እያገኝ ሰውም በደንብ የሚመሰገኑበት ደረጃ ላይም ገና ነው እየተመሰገኑ ነው። In fact እና በግል የራሳቸውን ስሜት ብቻ ነው። Art ምንም ነገር አልሰራችም ነበር። በዛ ላይ ነው እኔ አሁን ጽሁፉን ያቀረብኩትና የነበረው ሂደታችንን ድባቡን ነው የቀየረው።
ዛሬ እዚህ የተሰበሰብነው በጥበብ ብርሃን ሰላምን ፍለጋ ነው። ጥበብ በሰላም ክብር ዋጋ የቆመች መክሊት ነች። ግን ታዲያ በፍላጎት ብቻ አትገኝም። ሰላም ችግኝ ናት። ከተከልናት በኋላም እንዳትጠወልግ የፍቅር ውሃ፣ የመከባበር አፈር፣ የመቻቻል ፀሐይ፣ ጥበባዊ ምግብ ትፈልጋለች። የእንክብካቤ አየር ትሻለች። እንዳለመታደል ሆኖ ግን በእነዚህ መሰረታዊ እሴቶች እጦት ምክንያት ከ30 ዓመታት ደም አፋሳሽ ጦርነት በኋላ የተገኘችው ሰላም እንደ ጠዋት ጤዛ ታይታ ረገፈች። ስለ ጥበብ መሳጭነት፣ ስለ ጥበብ ነሻጭነት ለእናንተ መንገር ለቀባሪ ማርዳት ነው። እኔ አሁን ከእናንተ ፊት ተገኝቼ ማለት የምፈልገው ባለፉት 20 ዓመታት ጥበብ ለሰላም ምን አደረገች የሚለውን ማሳሰብና አሁንስ ምን መደረግ አለበት የሚለውን ለማስታወስ ነው።
የህዝብ ለህዝብ የሚለው ወጣት የኤርትራ ስደተኞች ኢትዮጵያ ያሉት የጀመሩት ጉዳይ ነበር። እዚህ አዲስ አበባ ከስብሰባዎቹ በሶስቱ ተገኝቼ ነበር እና እነሱ ምንድን ነው፣ የአፍሪቃ ህብረትም ሆነ የተባበሩት መንግስታትም ሆነ የአፍሪቃም ህብረት ሆነ ትላልቆቹ መንግስታት ሆነ በኤርትራና የኢትዮጵያ ችግርን ረስተውታል። በመንግስታቱ በላይ ዓለም አቀፍ ድርጅቶች ወይም ክልላዊ ድርጅቶች በላይ ሄደን ህዝብ ከህዝብ ጋር የምናገናኝበት ዘዴ መፍጠር አለብን ከሚል ነው የተነሳሱት እነዚህ ወጣቶቹ። ድንቅ ሀሳብ ሆኖ ነው ያገኘሁት።
20 ዓመት አለፈ። አባቴ ሳላየው ሞቷል። እናቴን ከዘገየው አላያትም። ወንድሞቼ በህፃንነት ነው ያየኋቸው። ምን እንደሚያክሉ አላውቅም። አሁን እኔም ልጆች አሉኝ። እናትና አባቴን ሁሌ ይጠይቁኛል። ለምንድን ነው የማያዩን ይሉኛል። ለእነሱ መመለስ ከባድ ነው። ምን ብዬ እንደምነግራቸውም አላውቅም። ሰላም ከመምጣቱ ጋር ብቻ ነው መልስ ሊገኝ የሚችለው። ሰላሙ ካለ እንግዲህ ሁሉም ነገር እንደ ቀድሞ ሊሆን ይችላል። ማስታወሻዎች አሉ እንደ diary ያስኳቸው፣ እኔ ስላለሁበት እኔ የጻፍኳቸው ነገሮች አሉ፣ የእኔ ስሜት። ከዛ ደግሞ ዛላምበሳ አካባቢ ሲሄድ ኢትዮጵያውያን ድንበር ላይ ያሉ የትግራይ ተወላጅ ኢትዮጵያውያን የእነሱ ህይወት ያሳዝነኛል። እዚህ በኩል ያለውን ስትመለከተው በዛ በኩልም ተመሳሳይ ነገር ነው ያለው። እንደውም ከፋ ሊል ይችላል። እሱን በተመለከተ ምጽፋቸው ነገሮች ነበሩ። ከዛላምበሳ በላይ ማለፍ ባልችል ተቸግሬ ክፉን አጥር ረገምኩት ማዶ እያየሁ አሻግሬ። አዎ ደርሻለሁ እናቴ፣ ድንበሩ ላይ ቆሜ ሕፃን ሆኜ የማውቀው ጣፋጭ ድምፅሽ ይሰማኛል። የልጅ ትንፋሽ ተሰምቶሽ ወዳለሁበት መዞርሽን ደመነፍሴ ይነግረኛል። አንድ ቀን ከበረከት ጋርም አንድ ነገር ማዘጋጀት እፈልጋለሁ እንዳይደገም። እንደውም አሁን እኮ ነገሮቹ ከፈት አሉና ምናልባት ቀላል ሊመስሉ ይችላሉ እንጂ ከዛ የሚመጣበት መንገድ በጣም ከባድ ነው። ከዛ የሚመጣበት መንገድ ከባድ ነው። ራሱን የቻለ ትልቅ ዘገባ ይኖረዋል። ያው ያብቃል የሚል ነው። እስከ መቼ የሚለውን ነገር ለመፍጠር ነበር ነገሮች ከዚህ ስራ በፊት ነገሮች ቀደሙ። እሰየው ጥሩ ነገር ነው። አሁን ግን ተመስገን ድቅድቁ ጽልመት ተገፎ ፈንጥቋል አዲስ ወጋገን። ዛሬማ አንበል ተመስገን ዝምድና ዳግም ታድሶ ፍቅራችን አንድ አደረገን። ግን ካሁን በኋላ የሚሰሩ ነገሮች አሉ፣ ያልተነገሩ ነገሮች አሉ። በጸጥታ በዝምታ ላለፉት 20 ዓመታት የተቀበረ ነገር ቢኖር ይሄ በኢትዮ ኤርትራ በኩል ያለው ሰብአዊ ጉዳይ ነው። ምንም እድል የለውም የሚነገርበት። አጠገብ ላለው ሰው አታወራም፣ ለራስህም ማሰብ አትፈልግም። ግን ከባድ ነገር ነበረ ሰብአዊ ቀውሱ። እሱ ነገር አሁን መሰራት በሚችልበት መልኩ ቢሰራ ደስ ይለኛል። ምክንያቱም ይሄ አስተማሪ ሆኖ ማለፍ አለበት። ኢትዮጵያ ውስጥ ሌሎች ተመሳሳይ ችግሮች እንዳይፈጠሩ ስሜቱ መታወቅ አለበት። ሌሎች ሰዎች ህመሙን ሊሰማቸው ይገባል። ከሆነ በኋላ አንዱ የሆነውን ነገር እንደገና ከመሆን ይልቅ ከመድረሱ በፊት እንዲረዱት ለማድረግ ብዙ የሚሰሩ ስራዎች አሉ። ያንን ማድረግ ይመስለኛል። አሁን ከመጀመሪያው ጊዜ በኋላ የሚመጡልኝ ሀሳቦች ይኖራሉ። በጎ ሀሳቦች፣ ዝምድናን የሚያጠናክሩ።
እንደ ወንድማማቾቹ በርካታ ቤተሰቦችንና ሕዝብን ነጣጥሎና አቃርኖ የቆየው የጸብ ግድግዳን የማፍረሱ ተግባር ተከውኗል።
ለኢትዮጵያውያንና ኤርትራውያን የሚያስፈልገው ያላቸው ሊገዙት ሩቅ ምስራቅ የማያስኬዳቸው በልባቸው በተፈጥሮ የሰነቁት ፍቅር ብቻ ነው። ፍቅር ካለ፣ ይቅርታ ካለ የማንሻገረው ምንም ነገር እንደሌለ በተግባር አይተናል። ዛሬ ሁለቱን ህዝቦች በፍጥነት ሰርተን በመካስ በሁለቱ ሀገራት መካከል ያለውን ግንኙነት ወደ ላቀ ደረጃ እንደምናሸጋግር በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
አንዱ ተናጋሪ አይምሮዬ ውስጥ ተቀርጾ የቀረ፣ እኔ በ13 ዓመቴ ነበር ሜዳ የገባሁት፣ በጦርነቱ ጊዜ ማለት ነው። ረጅም ጊዜ ዘልቄያለሁ። ያን ጊዜ ሲነገረን የነበረው ስለ ኢትዮጵያ፣ ስለ ኢትዮጵያውያን መርዘኛ ፕሮፓጋንዳ እየሰማሁ ነበር ያደግኩት። አሁን ስደተኛ ሆኜ እዚህ መጣሁ። አዲስ አበባ ነው የምኖረው። እዚህ ከመጣ በኋላ ለካስ ሁለት አገር እንጂ አንድ ህዝብ መሆናችንን ያወቅኩት እዚህ ነው። ፕሬዚደንት ኢሳያስ እዚህ መጥተው ሳለሁ ይችን ደገሟት።
እዚህ ሆነህ ስሜቱን ታውቀዋለህ፣ በኤርትራ ላይ ያለውን ስሜት። እኔ ኤርትራዊ ተወላጅ ነኝ። ቤተሰቦቼ ኤርትራዊ ናቸው። እንግዲህ በወቅቱ አጠራር፣ ለእኔ ደግሞ ስሜቴ ደግሞ ኢትዮጵያዊ ነው። ኤርትራዊ ነኝ ሳልል በኢትዮጵያዊነቴ አብሬ ነው የምኖረው። ስሜቱን ትረዳዋለህ። ዘፈኖቹ ከኤርትራ ጋር ያለውን ናፍቆት፣ ፍቅር፣ መፈላለግ የሚዘፍኑት ዘፈኖች ከዚህ ማህበረሰብ የወጡ ድምፃውያን ናቸው። የሚያቀርቡትም የህብረተሰቡን ስነ ልቦና ነው፣ ስሜቱን ነው። ዘፈኖቹ ተወዳጅ የሆኑትም ይሄ ህብረተሰብ ከኤርትራ ጋር ያለውን ግንኙነት መሰረት ያደረጉ ናቸው። ባይፈለጉ ኖሮ እነዚህ ዘፈኖችም አይወጡም፣ አይደመጡም፣ አይወደዱም። ይሄ እዚህ ውስጥ ስላለው ይሄን ስሜት አውቀዋለሁ። ምናልባት ሊከብደኝ የሚችለው ነገር ኤርትራ ውስጥ ያለው ነገር ነው።
በዛ በኩልም እንደዛው ነው። እንደውም አንድ ሰላበ የምትለዋን ዘፈን እንዳለ ዜማውን credit ኡን ሰጥቶ በትግርኛ ሌላን ተብሎ የተሰራበት ነገር አለ። ብዙ የመስራት ፍላጎት አለ። እኔ art ኡ ጋርም እዛ አካባቢ አውቀዋለሁ። በዛም አካባቢ እንቀሳቀስ ነበር። ክለቦች ላይ ስታይ፣ አንዳንድ ቦታ ስትሄድ ደስ በሚል ሁኔታ የአማርኛ እንትኖችን ወደ ትግርኛ ግጥም እየተደረጉ የሚጨፈርበት ነገሮች አሉ። አሁን በቅርቡ ደግሞ ብዙ ነገሮችን እንጠብቃለን፣ እናያለን ደግሞ በእርግጠኛነት።
እኛም እየሰራን ነው።
እዛም እየተሰራ ነው። በጣም ብዙ ስራ እየተሰራ ነው።
አዎ፣ ይሄ ጉዳይ አዲስ የንግድ መንገድ ሆኖ ነገሮችን የሚያደፈርሱ ነገሮች እንዳይኖሩ ሰጋለሁ። ኢትዮጵያውያን ከዚህ የምንሰራው ነገር አለ፣ ኤርትራ የሚሰሩት ነገር አለ። አሁን ትኩስ ነገር ላይ ነው። ከረጅም መለያየት በኋላ የመጣ ትኩስ ነገር ነው። ቀድሞ መለየቱ የለንም ብለናል። በዚህ በኢትዮ ኤርትራ ግንኙነት ውስጥ ገና አሁንም በደንብ የሚሰሩ ነገሮች አሉ። በደንብ ስሜቱ ነው የተዋሃደው። በደንብ የሚሰሩ፣ ለጋራ እድገት የሚጠቅሙ፣ ለነገ የሚያግዙ ብዙ ተግባሮች ያስፈልጋሉ። በስፖርቱም፣ በኪነ ጥበቡም፣ በሌላውም መስክ በዚህ ጥንቃቄ ቢሰራ፣ አሁን አዲስ መንገድ ተገኘ በሚል ያሉትን ሩጫዎች ስመለከት ከልብ ያልሆኑ ስሜቶች፣ ገንዘብ ከማግኘት ጋር የተያያዙ ነገሮች አሉታዊ ነገሮች እንዳያመጡ እነዚህም ስሜቶች ይፈጠሩባቸውና ማወቅ ያለባቸውን አውቀው በተገቢው ኃላፊነት ቢሰሩ መልካም ነው እላለሁ።
ተለያይቶ የነበረውን ህዝብ እንደ ከለላ ለይቶት የነበረው ደንበር ሽካል ሳይሸከል የነበረው ሳነቅል ወይም ሳነቅል መገናኘት ጀምረዋል። የእርቁን ጉዞ፣ የሽካሉን መትከል፣ ይህ እየተደረገ ያለው ሁኔታ ህዝቡን የሚያቀራርብ ሁኔታ ያንን በእጅጉ ያቀለዋል የሚል ግምትና እምነት ነው ያለኝ።
ያለፈው በባህላችንና ታሪካዊ ጥልቅ ጥቅሞቻችን አንጻር ጥላቻና ቂም በቀል ውድመት ለመንዛት የተሞከረውን ሴራ አሸንፈን ለልማት ብልጽግናና መረጋጋት በሁሉም መስክና ግንባራት አብረን ልንመርሽ ወደፊት ለመራመድ ቆርጠን ተነስተናል።